ፕሬዚዳንት ዶናልድ ትራምፕ ላይ የተቃጣውን የግድያ ሙከራ ከመደረጉም ከአንድ ቀን ቀደም ብሎ ከደጋፊዎቻቸው ጋር በተደረገ መድረክ ላይ በትራምፕ አይን ላይ አነጣጥሩ የሚል ቃል መጠቀማቸው ግደሏቸው ከሚል ቅስቀሳ ጋር ተመሳሳይነት የለውም ወይ ለሚል ጥያቄ በሰጡት ምላሽ ፕሬዚዳንት ባይደን እኔ እንደዚህ አይነት የአመፃን ፖለቲካ አልቀሰቅስም፣ ተቀናቃኝ ትራምፕ ግን ስልጣን ካልያዙ አሜሪካንን የደም ጎርፍም ትሆናለች የሚል ቅስቀሳ ማድረጋቸው ሊዘነጋ አይገባም ብለዋል። እድሜና የጤንነት ጉዳይ የተጫጫናቸው ፖለቲከኛውና ዲፕሎማቱ ፕሬዚዳንት ባይደን በቀጣዩ ህዳር ምርጫ ላይ በተቀናቃኛቸው በዶናልድ ትራምፕ በከፍተኛ ድምፅ ይሸነፋሉ የሚል ስጋት ያደረባቸው የዲሞክራቲክ ፓርቲ የህዝብ እንደራሴዎችና የፓርቲው ለጋሾች እንደዚሁም ደጋፊዎቻቸው ባይደን በጊዜም ከምርጫ ገለል ብለው ለተተኪ ተመራጭ እድሉን እንዲሰጡ ቢጠይቋቸውም ሚዲያዎች በእኔ ጉዳይ ላይ እንዲህ እንቅልፍ አጥተው ከሚሯሯጡ በትራምፕ ውሸቶች ላይ ለምን አያተኩሩም? ቁጥር 1 እኔ እኮ ከትራምፕን በ3 ዓመት ነው የምበልጣቸው። ቁጥር 2 የጤንነቴም ጉዳይ ቢሆን። በዚህ ስብሰባ ላይ ዶናልድ ትራምፕ ዳግም ከተመረጡ የሪፐብሊካን ፓርቲ በአክራሪ ፖሊሲ ቀማሪዎች በአሜሪካም ታሪክም ህገወጥ ስደተኞችን እነርሱም ወንጀለኞችም የሚሏቸውን ፍልሰተኞች በመጠነ ሰፊ ዘመቻም ለማስቀረት ወይም ለማባረር መወሰናቸውም ተገልጿል። በዚህ መድረክ ላይ ንግግር ያደረጉት የአፈ ጉባኤው ማይክ ጆንሰን በዘመንም ጆ ባይደን አስተዳደር በአሜሪካ ውስጥ አመፃም፣ ወንጀልና የእጽ ዝውውር በስፋትም ተበራክቷል የሚል አስተያየትም ሰንዝረዋል። ነባራዊ መረጃዎችና ከኤፍቢአይ የወጡ ሀቆችም እንደሚገልጹት ግን ባለፈው ዓመትና ከዚህ ዓመትም 3 ወራት ውስጥ የተካሄዱ መረጃዎች እንደሚጠቁሙት ቁጥሩ መቀነሱን፣ በተለይ አመፃዎችን በተመለከተ በፕሬዚዳንት ዶናልድ ትራምፕ ዘመን በፈረንጆቹ 2020 ከነበረው ዛሬ ላይ መቀነሱን። ባለፈው ቅዳሜ በአሜሪካ ፔንሲልቬኒያ ግዛት በምረጡኝ ቅስቀሳ ዘመቻ ላይ ሳሉ በግምት በ130 ሜትር ርቀት ላይ ከተተኮሰባቸው ጥይት በተአምር የተረፉት የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕና የአሜሪካ ዲሞክራሲ ድባብ ዛሬም አሜሪካኖችንና ዓለማችንን እያነጋገረ ይገኛል። ላለፉት 4 አስርት ዓመታት የአሜሪካን ቀንደኛ ባላንጣም ከሆነችው በተለይ ፕሬዝዳንት ዶናልድ ትራምፕ በመጨረሻው የስልጣን ዘመናቸው ላይ የአብዮታዊ ጥበቃ ኃይሏ መሪዋን ጀነራል ቃሲም ሱሌማንን ባለፈው ጥር 3 2020 ኤሮፓ አቆጣጠር በቀጥተኛ ትዕዛዝ የተገደለባት ኢራን ትራምፕና አመራሮቻቸውን አድና እንደምትገድል እንደምታስገድል መዛቷን በቅርበት ሲከታተለው የነበረው የአሜሪካ ብሔራዊ የደህንነት ካውንስል ባልጠበቀው ቀን ባላሰበው ቦታ ባልታሰበ የ20 ዓመት አሜሪካዊ ወጣት በቀድሞው ፕሬዚዳንት ዶናልድ ትራምፕ ላይ የግድያ ሙከራ መደረጉ የአሜሪካ ፖለቲከኞችና ሕዝቡን አስደንግጧል። ጉዳዩም በግልጽና በአፋጣኝ እንዲመረመር ፕሬዚዳንት ጆ ባይደን ትዕዛዝ መስጠታቸው ተገልጿል። ወላጅ እናቱ የዲሞክራቲክ ፓርቲ መራጭ፣ አባቱ የሊበራል ፓርቲ ደጋፊ የሆኑት እርሱ የሪፐብሊካን ፓርቲ ደጋፊ መሆኑን የተመዘገበው በኑሮ ብልህ የሆነ ብዙም ጓደኛ የሌለው የማህበራዊ ሚዲያ ብዙም አዘወታሪ ያልሆነው ስለ ፖለቲካ አመለካከቱን በጉልህ የማይወራው ወጣቱ ቶማስ ማቲው ክሩክስ ተንቀሳቃሽም ስልክም ኮምፒውተርና ቤቱን መኪናውን የበረበረው በእርሱም ጉዳይ ከ100 በላይ ሰዎችን ያነጋገረው የአሜሪካ የፌዴራል ምርመራ ቢሮ ኤፍቢአይ ባለፈው ቅዳሜ በእጩ ፕሬዚዳንት ዶናልድ ትራምፕ ላይ የጠመንጃም ቃታውን በሳበው የዶናልድ ትራምፕን ቀኝ ጆሮን ጨረፍ በማድረግ ደምም በፊታቸው ላይ እንዲዠገጀቅና አንድ ታዳሚ እንዲሞት ሁለትም እንዲቆስሉ ለምን እንደተነሳሳ እስከ ዛሬ ድረስም እንቆቅልሽም ሆኖባቸዋል። የ17 ዓመቱ ሊማም ኮምቤል የቶማስ ማቲው የትምህርት ቤት ጓደኛም ሲሆን ቶማስ ማለት ከማንም ሰው ጋር የማያወራም ብቸኝነትን የሚመርጥ የተለየ ወጣትና ከሰዎችም አደጋም የሚጥል የማይመስል ወጣት ነው ሲልም ያስታውሰዋል።
በአሜሪካም ዘመናዊ ታሪክም ከቀድሞው የአሜሪካው ፕሬዚዳንት ጆን ኤፍ ኬኔዲም ግድያም ወዲህም በእጩ ፕሬዚዳንት ላይ የግድያ ሙከራ ማድረግ የማይታሰብ የማይሞከር ተደርጎ ቢታሰብም ባለፈው ቅዳሜ በፔንስልቬንያ ግዛት በባትለር ከተማ ሰዓት አቆጣጠር ከምሽቱ 6 ሰዓት ወይም በኢትዮጵያ 12 ሰዓት አካባቢ በ45ኛው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ላይ የተቃጣው የግድያ ሙከራ ማንም የዓለማችን መሪ የቱንም ያህል ልዩ ጥበቃና አጀባ ቢኖረውም ለጥቃትም ተጋላጭ መሆኑን ቀድሞውንም የተከፋፈለና የተካረረ ፖለቲካ ውስጥ የገባችው አሜሪካ ገመናዋን ፍንትው አድርጎ ያሳየ መሆኑ ተነግሯል። በብዙ አስተያየቶቻቸው ከዲፕሎማሲ አነጋገር ያፈነገጠና አነጋጋሪ ቃላትን የሚያዘወትሩት ዶናልድ ትራምፕ ላይ የተቃጣው የግድያ ሙከራን ተከትሎ የአሜሪካ የቅርብ አጋር የሆኑ በተቃራኒው ከአሜሪካ አስተዳደር ጋር አይንና ናጫ የተባሉ አገራት መሪዎች ጥቃቱን በአጽንኦትም አውግዘውታል። ባለፈው ሰኞ በዊስኮንሰን ግዛት በተጀመረው የሪፐብሊካን ፓርቲ ብሔራዊ ጉባኤ ላይ የታደሙት ቁስለኛው ፕሬዚዳንት ዶናልድ ትራምፕ በመጪው ህዳር በሚካሄደው ፕሬዚዳንታዊ ምርጫ ላይ የሪፐብሊካን ፓርቲን ወክለው እንዲወዳደሩ ጉባኤው መርጧቸዋል። ከደጋፊዎቻቸው ሞቅ ያለ አቀባበል የተደረገላቸው ዶናልድ ትራምፕ በአንድ ወቅት አምርረው የሚጠሏቸው የቀድሞው የአሜሪካ ባህር ኃይል እና የኢራቅ ዘማች የሆኑትን የ39 ዓመቱን የኦሃዮ ግዛት የህዝብ እንደራሴውን ጄምስ ዴቪድን እጩ ምክትል ፕሬዚዳንት አድርገው መርጠዋቸዋል። ይህም ምርጫ ጄምስ ዴቪድ በአሜሪካ ታሪክ በዕድሜያቸው ትንሹ እጩ ፕሬዚዳንቶች መካከል አንዱ እንዲሆኑ አድርጓቸዋል። ከቀድሞው የመንግስትም ኃላፊነታቸው ጋር በተያያዘ ከፍተኛ ሚስጥራዊ የመንግስትም ሰነድ ከቤተ መንግስት ወደ ቤታቸው ይዘው ሄደዋል። ሰነዶቹንም ከፌዴራል መርማሪዎችም ሸሽገዋል የሚል የፌዴራል ክስ የቀረበባቸው ዶናልድ ትራምፕን ጉዳይ የተመለከቱት በፕሬዚዳንት ዶናልድ ትራምፕ የተሾሙት ዳኛ ባለፈው ሰኞ የትራምፕን የክስ ፋይል ውድቅ ማድረጋቸውን አስታውቀዋል። ይህ የፍርድ ቤት ውሳኔም ዶናልድ ትራምፕ ከተቃጣባቸው የግድያ ሙከራ በኋላም ትልቅ ድል መሆኑ ተነግሯል። ፕሬዚዳንት ዶናልድ ትራምፕና ደጋፊዎቻቸውም የክሱ ውድቅ መደረግ ፍትህ በአሜሪካ ምድር ዳግም ቦታዋን እየያዘች ለመምጣቱ አመላካች ነው በማለትም ደስታቸውን ገልጸዋል። የፍርድ ቤቱ ውሳኔም ለዶናልድ ትራምፕ የምረጡኝ ቅስቀሳም ዘመቻም ትልቅ ጉልበትም እንደሰጣቸው ተነግሯል። የዋሽንግተን ፖሊሲም ከፍተኛ ተንታኝ ወይም strategist የሆኑትም ብራያን ጋርድነር ዶናልድ ትራምፕ ከተቃጣባቸው የግድያ ሙከራ ማምለጣቸው ከተነገረ በኋላ አሜሪካን የዓለም ቁንጮ ዳግም እናደርጋታለን የሚለው ፖሊሲን የሚከተሉትም የትራምፕ ቀጣዩ ፕሬዚዳንት ይሆናሉ የሚለው ግምትም ጨምሯል። የአሜሪካ ኢንቨስትመንትም ቢሆን ለአጭር ጊዜም ቢሆን እየተነቃቃም ይገኛል ሲሉ አስተያየታቸውን ሰንዝረዋል። አንጋፋም ኢንቨስተር እና የኳንተም ስትራቴጂክ ፕሬዚዳንት የሆኑት ዴቪድ ሮችም በበኩላቸው ቀጣዩ የአሜሪካ ፕሬዚዳንት ሊሆኑ ይችላሉ የተባሉትም ትራምፕ ፖሊሲም protection politics ም የተነሳ የውጭ ምርቶች ላይ የሚጣለው የቀረጥም ክምር ወይም ታሪፍ በአሜሪካ ውስጥ የገንዘብ ግሽበትን ስለሚያስከትል ገበያውን እንዳይረጋጋም ሊያደርገው ይችላል ሲሉም ስጋታቸውን ከወዲሁ ገልጸዋል። ባለፈው ቅዳሜ በፕሬዚዳንት ዶናልድ ትራምፕ ላይ የግድያ ሙከራም ያደረገው ወጣቱ ቶማስ ምንም እንኳን ካልተሳካለት የግድያ ሙከራም በኋላ እርሱም በጸጥታ ኃይሎች ቢገደልም ይህ ወጣት አደጋ ሊፈጥር ነው የሚል ጥቆማም ከትራምፕ ደጋፊዎችም ለጸጥታ ኃይሎች ቢነገርም ያቺ ገዳይ ጥይትም ወደ ዶናልድ ትራምፕ አቅጣጫም ተተኩሳም ዶናልድ ትራምፕ መካከለኛ ጉዳትም ለማድረስም እንዴትም ተፈቀደላትም የሚለው ጥያቄ ተከትሎም አገር አቀፍም ጫና የወደቀባቸው የአሜሪካ የደህንነት ክፍል ዳይሬክተሯ ኪምበርሊ ካተል ከአሜሪካ የሕዝብ እንደራሴዎች ለቀረበላቸው የስልጣን ይልቀቁም ጥያቄ ለጊዜው ስልጣናቸውን ለመልቀቅ እቅድ እንደሌላቸው ከትላንት በስቲያም ከኤቢሲ ቴሌቪዥን ጋር ባደረጉት አጭር ቃለ ምልልስ ተናግረዋል። ኃላፊዋም በዚህ አስተያየታቸው የአሜሪካ ደህንነት ኃይሎች በጸጥታ ጉዳይ በፕሬዚዳንቱ አቅራቢያ ያሉ ጥበቃዎችን እንደሚያደርጉ፣ በተቃራኒው በዚያ ውጪ ያሉ የደህንነትም ጥበቃዎች በአካባቢው የፖሊስም ኃይሎች የሚሸፈን መሆኑን ጠቅሰው በፔንሲልቬኒያ ውስጥ በዚያችም ቅጽበትም ይህ አስደንጋጭም ክስተትም እንዴት ተፈጸመ የሚለውን ጥያቄን በፌዴራል በግዛቶችና በአካባቢ የደህንነትም ኃይሎች ጋር በጥምረትም እየሰራን ነው። በሪፐብሊካኑ ፕሬዚዳንታዊ ዓመታዊ ስብሰባ ላይም የጥበቃችን ፕላንና እቅድም የተለየ አይሆንም ብለዋል።
በቀድሞ ፕሬዚዳንት ዶናልድ ትራምፕ ላይ የተቃጣውን የግድያ ሙከራም ተከትሎ ድርጊቱን በፍጥነት በጽኑ በማውገዝና በአሜሪካ ምድርም የአመፃ ፖለቲካ እንደማይኖር አጽንኦት የሰጡት ፕሬዚዳንት ጆ ባይደን በተቀናቃኛቸው ዶናልድ ትራምፕ ላይ ምንም አይነት የጥላቻ ወይም አቀጣጣይ ቃላትም እንደማይጠቀሙ በቀደመውም የቃላትም ግድፈትም ስህተት መሆኑን በመግለጽ ከአንዳንድ የሪፐብሊካን ፓርቲ የህዝብ እንደራሴዎችና ደጋፊዎች የቀረበውን ትችትን አጣጥለውታል። በፕሬዚዳንት ዶናልድ ትራምፕ ላይ የተቃጣውን የግድያ ሙከራ ከመደረጉም ከአንድ ቀን ቀደም ብሎ ከደጋፊዎቻቸው ጋር በተደረገ መድረክ ላይ በትራምፕ አይን ላይ አነጣጥሩ የሚል ቃል መጠቀማቸው ግደሏቸው ከሚል ቅስቀሳ ጋር ተመሳሳይነት የለውም ወይ ለሚል ጥያቄ በሰጡት ምላሽ ፕሬዚዳንት ባይደን እኔ እንደዚህ አይነት የአመፃን ፖለቲካ አልቀሰቅስም፣ ተቀናቃኝ ትራምፕ ግን ስልጣን ካልያዙ አሜሪካንን የደም ጎርፍም ትሆናለች የሚል ቅስቀሳ ማድረጋቸው ሊዘነጋ አይገባም ብለዋል። እድሜና የጤንነት ጉዳይ የተጫጫናቸው ፖለቲከኛውና ዲፕሎማቱ ፕሬዚዳንት ባይደን በቀጣዩ ህዳር ምርጫ ላይ በተቀናቃኛቸው በዶናልድ ትራምፕ በከፍተኛ ድምፅ ይሸነፋሉ የሚል ስጋት ያደረባቸው የዲሞክራቲክ ፓርቲ የህዝብ እንደራሴዎችና የፓርቲው ለጋሾች እንደዚሁም ደጋፊዎቻቸው ባይደን በጊዜም ከምርጫ ገለል ብለው ለተተኪ ተመራጭ እድሉን እንዲሰጡ ቢጠይቋቸውም በ14 ሚሊዮን ህዝብ በእጩነት የመረጠኝ መሆኑ ሊዘነጋ አይገባም፣ እኔ የማዳምጠው የመረጠኝ ህዝብንና የፈጣሪን ምክር ብቻ ነው ብለዋል። በስተመጨረሻም ሚዲያዎች በእኔ ጉዳይ ላይ እንዲህ እንቅልፍ አጥተው ከሚሯሯጡ በትራምፕ ውሸቶች ላይ ለምን አያተኩሩም? ቁጥር አንድ፣ እኔ እኮ ከትራምፕን በ3 ዓመት ነው የምበልጣቸው። ቁጥር ሁለትም የጤንነቴም ጉዳይ ቢሆን ከሚጠበቀው በላይ ጤነኛ ነኝ በማለትም የቀረበባቸውን ትችትም አጣጥለውታል። በትናንትናው ዕለት በተካሄደው የሪፐብሊካን ፓርቲ ዓመታዊ ስብሰባ ላይ የታደሙት የቀድሞው የዶናልድ ትራምፕ ተቀናቃኞች የነበሩት አምባሳደር ኒኪ ሄሊ፣ የፍሎሪዳው ግዛት ሀገረ ገዢ ሮኒ ዴሳንቲስ፣ የቴክሳስ ሴናተር ቴዲ ክሩዝ እንደዚሁም እጩ ፕሬዚዳንታዊ ተወዳዳሪው ቪኪ ራማስዋሚ ድጋፋቸውን ለእጩ ፕሬዚዳንት ዶናልድ ትራምፕም ሰጥተዋል። በዚህ ስብሰባ ላይ ዶናልድ ትራምፕም ዳግም ከተመረጡ የሪፐብሊካን ፓርቲ በአክራሪ ፖሊሲ ቀማሪዎች በአሜሪካም ታሪክም ህገወጥ ስደተኞችን እነርሱም ወንጀለኞችም የሚሏቸውን ፍልሰተኞች በመጠነ ሰፊ ዘመቻም ለማስቀረት ወይም ለማባረር መወሰናቸውም ተገልጿል። በዚህ መድረክ ላይ ንግግር ያደረጉት የአፈ ጉባኤው ማይክ ጆንሰን በዘመንም ጆ ባይደን አስተዳደር በአሜሪካ ውስጥ አመፃም፣ ወንጀልና የእጽ ዝውውር በስፋትም ተበራክቷል የሚል አስተያየትም ሰንዝረዋል። ነባራዊ መረጃዎችና ከኤፍቢአይ የወጡ ሀቆችም እንደሚገልጹት ግን ባለፈው ዓመትና ከዚህ ዓመትም 3 ወራት ውስጥ የተካሄዱ መረጃዎች እንደሚጠቁሙት ቁጥሩ መቀነሱን፣ በተለይ አመፃዎችን በተመለከተ በፕሬዚዳንት ዶናልድ ትራምፕ ዘመን በፈረንጆቹ 2020 ከነበረው ዛሬ ላይ መቀነሱን፣ ግድያም በብሔራዊ ደረጃ በ13%፣ አመፃ በ6% መቀነሱን ያመላክታል። የዓለም የዲሞክራሲ፣ የፖለቲካ፣ የኢኮኖሚ፣ የወታደራዊ ቁንጮ የሆነችው አሜሪካ በቀጣዩ ጥቂት ወራትም ምን ሊፈጠርባት ይችላል የሚለው የብዙዎችም ጥያቄ ከፈጣሪ በቀር በተካረረ የምረጡኝ ዘመቻ ውስጥ የሚገኙት ፖለቲከኞቿም በቅጡ ያወቁትም አይመስልም። ለህብር ራዲዮ ለተጠናቀረው ታምሩ ገዳ ነኝ። ቸር እንሰንብት። መልካሙን ሁሉ ያሰማን።